ቢስሚላህ አልሐምዱሊላህ አሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላህ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ቁርአን ተአምር ነው። እንደ ቁርአን ያለ ምንም ነገር የለም። ቁርአን መሐመድ እውነተኛ ነቢይ ለመሆኑ በጣም ጠንካራው ማስረጃ ነው። እነዚህ ንግግሮች ብዙ ጊዜ ሲነገሩ እንሰማቸዋለን። ነገር ግን ቁርአንን ከሌላ ዓለም የሚያደርገውን ነገር በትክክል እንረዳቸዋለን። ለምን ቁርአን ተአምር ብዙ ምክንያቶች አሉ። አሁን ግን ሶስት ትልልቅ ነገሮችን እንመርምር። ምክንያት ቁጥር 1፣ ቁርአን የሥነ ጽሑፍ ድንቅ ነው። ስለዚህ ምን ልትጠይቁ ትችላላችሁ? በዓለም ላይ ብዙ ታላላቅ የሥነ ጽሑፍ ስራዎች አሉ። ይህ እውነት ነው። ግን እዚህ ላይ ሌላ ነገር አለ። ስንቶች የሥነ ጽሑፍ ድንቅ ስራዎች ታውቃላችሁ? የዚያን ጊዜ ገጣሚዎች ቁርአን እነዚህን ሁሉ ነገሮች መኮረጅ ወይም ማሻሻል አልቻሉም ነበር። አልወሊድ ኢብኑል ሙራህ እስልምናን የሚጠላ እስከ ሞቱ ድረስ ቁርአኑን ለመተቸት ሲጠየቅ እና ምን ላድርግ፣ ከእናንተ መካከል ከእኔ በላይ ግጥም ወይም በስድ ንባብ የተካነ አንድም ወንድ የለም በሉት እና በአላህም የተናገረው ነገር ከእነዚህ ነገሮች በአላህ ዘንድ ምንም አይመሳሰልም በላቸው። በላዩ ላይ የሚንዣበብበት ከፍተኛ ክፍሎቹ ፍሬያማ ናቸው እና ጥልቀቱም ያለ ፍጻሜ ይፈልቃል። ቁጥር 2፣ ቁርአን በተገለጠበት ጊዜ ሊታወቁ የማይቻሉ ታሪካዊ መረጃዎችን ይዟል። መጽሐፍ ቅዱስ ሁለቱም ቅዱሳን መጽሐፍት አንድ አይነት ታሪኮችን መናገራቸው እውነት ቢሆንም ቁርአን በመጽሐፍ ቅዱስ ውስጥ ያልተገኙ ትክክለኛ ዝርዝሮችን ይዟል። ለምሳሌ በዩሱፍ ታሪክ ውስጥ በቅዱስ ቁርአን ትረካ ውስጥ የግብፅ ገዥ ፈጽሞ አልተጠቀሰም። እንደ ፈርዖን መጽሐፍ ቅዱሳዊ ተመሳሳይ ታሪክ ውስጥ ገዢው ፈርዖን ተብሎ ይጠራል። ምክንያቱም ይህ ለምን አስፈላጊ ነው? ምክንያቱም በዩሱፍ ጊዜ የግብፅ ንጉስ የፈርዖን አልነበረም። የታሪክ ተመራማሪዎች በዮሴፍ ዘመን የግብፅ ገዢዎች ወራሪ እንደነበሩ ደርሰውበታል። ከፍልስጤም የመጣ ኃይል እና ስለዚህም እነሱ የሚጠሩት በጥሬው የውጭ ነገስታት ሳይሆን ፈርዖኖች። ይህ በታሪክ ውስጥ በአጋጣሚ አይደለም። በሙሴ ጊዜ የግብፅ ገዥ ፈርዖን ነበር፣ እናም በዚህ ርዕስ ውስጥ በተለያዩ የቁርአን ምዕራፎች ውስጥ ተጠቅሷል። ሌሎች ብዙ የቁርአን ምሳሌዎች ከመጽሐፍ ቅዱሳዊ ትረካ የወጡ ወይም በመጽሐፍ ቅዱሳዊ ታሪኮች ላይ አዳዲስ ዝርዝሮችን በመጨመር በኋላ ላይ አንዳንድ ታሪካዊ ፋይዳዎችን የሚያረጋግጡ። ምናልባት ለሙሐመድ ሰለላሁ ዐለይሂ ወሰለም ይህ የጠፋ የመጽሐፍ ቅዱስ ቅጂ ይኖር ይሆን? የታሪክ መዛግብት እንደሚያመለክተው ቁርአን ከወረደ ከአንድ ምዕተ ዓመት በኋላ በአረብኛ መሐመድ ቋንቋ የቀረቡት የአሮጌ ወይም የአዲሱ ኪዳናት ቅጂዎች እንዳልነበሩ ካልሆነ በስተቀር ትክክለኛ ታሪካዊ ይዘት ያላቸው የታወቁ የመጽሐፍ ቅዱሳዊ ቅጂዎች የሉም። በቁርአን ውስጥ የተገኙ ዝርዝሮች ምናልባት አንድ አይሁዳዊ ወይም ክርስቲያን ምሁር መሐመድን እነዚህን ዝርዝሮች አስተምረውታል። ይህ ሊሆን የሚችልበት ምንም ጊዜ ወይም ሁኔታ አልነበረም። የአይሁድ ክርስቲያን እውቀት ምንጮች እና የመሐመድ ጊዜ ማለፊያ ላይ የተገደበ ነበር። ነገር ግን መጠኑ እና ትክክለኛነት ሰላምና እዝነት በእርሳቸው ላይ ይሁን ያስተማረው ትርፍ ሊገኝ የሚችለው በ10 ዓመታት የልምምድ ጊዜ ብቻ ነው። ሊደበቅ በማይቻል መልኩ ከጥቂት አጭር ግጥሚያዎች ሊመጣ አይችልም ነበር። ምክንያቱም ቁጥር 3፣ ቁርአን በመጀመሪያ መልክ ቁርአን ተጠብቆ ቆይቷል። ራሱ አላህ ቃል የገባባቸው ጥቅሶችን ይዟል። ይህ በራሱ ማረጋገጫ ነው። ከሚሊኒየም ተኩል በኋላ የዛሬው ቁርአን ከምድራዊ ኮዴክስ ጋር በነቢዩ ሰለላሁ ዐለይሂ ወሰለም የተጠናቀረው የቁርአን ሙሉ ይዘት ሙሉ በሙሉ ይዛመዳል። በእሱ ባልደረቦች ላይ የቁርአን ቃል ስርጭት ወጥነት አለው። በዓለም ዙሪያ ያሉ ሁሉም የቃል ንባቦች ከሌሎች የቃል ንባቦች ጋር የሚጣጣሙ ናቸው እና እነሱ ከቅዱስ ቁርአን ጋር ተኳሃኝ ናቸው። ከመጽሐፍ ቅዱስ ጋር እንደተመለከትነው ይህ እጅግ በጣም ጥሩ ነው። በራሱ ላይ ሊከሰት የማይችል የታሪክ ጽሑፎች ብዙ ጊዜ ተስተካክለው የጠፉ፣ ተረስተዋል ወይም በሌላ መልኩ በሰው ጣልቃ ገብነት በታሪክ ሂደት ውስጥ ተቀይረዋል። እነዚህን ሁሉ መረጃዎች ግምት ውስጥ በማስገባት እንግዲህ በሰባተኛው ክፍለ ዘመን አረቢያ የኖረው መሃይም ሰው ውስብስብ የሆነ ቋንቋ ድንቅ ስራ መፍጠር ይቻል ይሆን? ከሺህ ዓመታት በላይ የዘለቀው የጠፋ እውቀት እና ውስብስብ ቴክኖሎጂ ሳይቀር በእርግጥ የምናየው አይደለም። እና የቁርአን መገለጥ እና መጠበቅ በስራ ላይ ያለው መለኮታዊ ነውን? መጽሐፉን ወደ አንተ ብንገልጽላቸው አይበቃቸውምን? በእነርሱ ላይ በእርግጥ የሚነበብላቸው ሲሆን ይህም ለእነዚያ ላመኑት ህዝቦች እዝነትና መገሰጫ ነው። እንግዲህ ቁርአን በእርግጥ ተአምር ነው ብለን እንጨርስ።